የምግብ ስርዓት የማምረት፣ የማቀነባበር እንዲሁም ለገበያ የማቅረብና የመጠቀም ሂደትን ያካተተ ነው። ሂደቱን አልፎ ለተጠቃሚዎች የሚደርሰው ምግብ ደህንነቱ የተጠበቀና በንጥረ ነገር የበለጸገ መሆን አለበት ይላሉ ባለሙያዎች። በዚህ ሂደት ውስጥ ካሉ ጉዳዮች አንዱ እንኳን ቢጓደል ሂደቱ ምሉ አይሆንም። ኢትዮጵያም ፍኖተ ካርታ አዘጋጅታ ማሻሻያ ወደ ማድረግ ስትገባ በምግብ ስርዓቱ እነዚህን ጉድለቶች ተመልክታለች።
በምግብ ደህንነቱ የተረጋገጠ፣ በምግብ ንጥረ ነገር ይዘቱ ደግሞ የበለጸገ ምግብ በጣም ያስፈልገናል። ስለዚህ የነዚህ ምግቦች አቅርቦትና ተደራሽነቱን ደግሞ ማየት ይፈልጋል። ምን ያህል ካለው የህብረተሰብ ቁጥራችን አንጻር ምን ያህል እየመገብን ነው የሚለው በጣም ወሳኝ ክፍል ነው ማለት ነው። ስለዚህ ይህንን ከማየት አንጻር እነዚህ አቅርቦትና ተደራሽነቱ ላይ ክፍተት አለ ማለት ነው። ሁለተኛው አመጋገብ ነው። የተመረተን ምርት በአግባቡ የህብረተሰብ ክፍሉ ይሄንን እንደሚፈለገው እየተጠቀመበት ነው ወይ፣ እየተመገበው ነው ወይ የሚለው ደግሞ በተለይ ከአመጋገብ ጋር ክፍተቶች ታይተዋል። ሌላኛው የግብይት ስርዓታችን ምን ይመስላል? በአጠቃላይ የግብይት ስርዓቱንስ በተለይ ምግብ ከማቅረብና ተደራሽ ከማድረግ አንጻር የምግብን ስርጭት ግብይት ስርዓታችን ምን ይመስላል የሚለውም እንደዚሁ በክፍተት የታየ ነው።
ችግሮቿን የለየችው ኢትዮጵያ ከተመድ እሳቤ ጋር የተቀናጀና የተጣጣመ የምግብ ስርዓት ሽግግር ነድፋ ወደ ስራ ገብታለች። ይህ ስራ ከሌሎች ሀገራት በተለየ መንገድም በርከት ያሉ ሚኒስቴር መስሪያ ቤቶችን በትብብር አሳትፏል።
Already coordination ኑ 16 ሚኒስቴር መስሪያ ቤቶች በዚህ ሁሉም የየራሳቸውን ስራ ይሰራሉ። ድሮ በተናጥል ነበር የሚሰሩት፣ በ silo ነው የሚባለው። የተወሰነ እያንዳንዱ መስሪያ ቤት ከምግብ ጋር የሚያገናኘው ስራ አለው፣ የራሱ የሆነ የሰርክ ስራ አለው። ግን ሁሉም በተናጥል ነበር የሚሰራው። አንዳንዱ duplicate ያደርጋል። ግን እነዚህ ነገሮች ወደ አንድ ማምጣት ነው ስራዎች ተጀምረዋል። በስራችንም በአንድ ላይ ይሄ ደግሞ ምንን ይቀርፋል? ነገሮች የ resource ወይም የሀብት ብክነትን ይቀንሳል፣ የ energy ብክነትን ይቀንሳል። አንድ ላይ ስንሰራ ጥሩ ውጤት እናመጣለን።
በምግብና ስርዓተ ምግብ ስራዎች ውስጥ የመንግስት፣ የልማት አጋሮች፣ የግሉ ዘርፍ በብዙ መልኩ ወሳኝ ሚናን ይወጣሉ። ከዚህ በላይ ግን የአርሶ አደሩ አበርክቶ ከፍተኛ ሆኖ ይቀመጣል።
አመታዊ የተፋሰስ ልማቶች አሉ። በዚህ ላይ ተሳታፊ የሚሆነው አርሶ አደሩ ነው። የኩታ ገጠም አስተራረስ አርሶ አደሩ ነው። ይህን ነገር አውቆታል። በብዙ ቦታ እየተተገበረ ነው። ምርትና ምርታማነቱን ጨምሮለታል። በሌማት ትሩፋት በምንሄድበት ጊዜ በገጠርም በከተማ በእነዚህ ሼዶች የከብት፣ የወተትና የእንቁላል፣ የፍራፍሬ፣ የአትክልት በዛ ላይ እየተሰማራ ነው። እንግዲህ ግማሹ ከ Green Legacy ወይም ከአረንጓዴ አሻራ ጋር የተገናኘ ነው። ሌላኛው ደግሞ ከዚህ የሌማት ትሩፋት ጋር የተገናኙ ስራዎች እየተሰሩ ነውና የአርሶ አደሩ ድርሻ በዚህ ረገድ አብዛኛውን ስራ የሚሰራው አርሶ አደሩ ነው።
ውጤቱም ኢትዮጵያ በስርዓተ ምግብ ሽግግር ትግበራ ውስጥ አመርቂ ስኬት እንድታሳይ አድርጓል።
ለውጥን የምንለካው በአመታት ወስደን ንጽጽር ነው የምንሰራው ማለት ነውና ስለዚህ ለምሳሌ ላለፉት 3-4 አመታት ይህንን እንኳን ብንወስድ አሁን በ2024 የወተት ምርት በከፍተኛ ደረጃ ጨምሯል። በ2024 እንደ ፈረንጆች አቆጣጠር ማለት ነው። የእንቁላል ምርት ጨምሯል። የአሳ ምርት እንደዚሁ እና ስጋም ጭምር የምርቱ እየጨመረ ነው የመጣው። ይሄ የሚያሳየው ምንድነው? በየአካባቢው የሚደረገው የቅርብ ክትትልና ድጋፍ፣ በተለይ የሙያ ድጋፉ እዛ ላይ ከፍተኛ አስተዋጽኦ እንዳመጣ፣ በግብአት አቅርቦቱ ረገድ እየተደረገ ያለው ነገር በጣም ለውጥ እያመጣ መሆኑን የሚያስረዳ ነገር ነው ማለት ነው።
ከውጤታማነቱም ባሻገር ከሌሎች ሀገራት በተለየ መልኩ የኢትዮጵያ የምግብ ስርዓት ሽግግር ስራ የዓለም ሀገራት እይታ ውስጥ እንዲገባ ያስቻሉት የተለዩ ክንውኖችን በውስጡ መያዙ እንደሆነ ባለሙያዎች ይጠቅሳሉ።
በተለይ ስለ sustainability በጣም በደንብ ታሳቢ ያደረገ ነው። የኢትዮጵያ ምግብ ስርዓት ዘላቂነት ላይ ትኩረት ያደርጋል። ሁለተኛው አካታችነት ነው። ስለዚህ የተለያዩ የህብረተሰብ ክፍሎችን በተለይ ደግሞ ወጣቶችን፣ ሴቶችን በዚህ የሽግግር ሂደት ውስጥ በደንብ ማሳተፍ እንዳለበት ታሳቢ አድርጎ የሚሄድ ነው። ሶስተኛው ከዚህ ቀደም ያልነበረ ግን አሁን እኛ በእኛ ሀገር ምግብ ስርዓት ውስጥ ታሳቢ ተደርጎ እየተሰራ ያለው የ nutrition ጉዳይ ነው። ስለዚህ የምናመርታቸው ምርቶች ለሰው ልጆች የስርዓተ ምግብ መሟላት አስተዋጽኦ ሊያደርጉ ይችላሉ ተብሎ በደንብ ታሳቢ ተደርጎ ነው የተቀረጸው።
የምንሄድበት የምግብ ስርዓት ለውጥ ለአየር ንብረቱ መለወጥ contribute ማድረግ ሳይሆን አየር ንብረትን መቋቋም የሚችል የምግብ ስርዓት መዘርጋት መቻል አለብን ማለት ነው። በተናጠል መሄድ የለባቸውም ሁለቱ፣ rather አንድ ላይ ተቆራኝተው አንድ ላይ ተናበው መሄድ አለባቸው። ያ ነው Convergence Action Blueprint። ሁለቱን አንድ ላይ አቆራኝተን ኢትዮጵያ በአፍሪካ በዚህ ደረጃ የመጀመሪያው Convergence Action Blueprint በዚህ በ UNFSS ያደረገችው ኢትዮጵያ ነች።
እነዚህ ውጤቶች ለመጀመሪያ ጊዜ አፍሪካ ውስጥ የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤን እንድታዘጋጅ ካደረጉ ገፊ ምክንያቶች ውስጥ ይጠቀሳሉ። በአዲስ አበባ በተካሄደው ሁለተኛው የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤ የቀረበው የኢትዮጵያ ተሞክሮም በሀገራትና ተቋማት መሪዎች እውቅና ያገኘ ሆኗል።